ኢፋዳ ልብ አንጠልጣይ ድንቅ ታሪክ ክፍል 8 በፉአድ ሙና፣ ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰቦች እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮን like በማድረግ ይጀምሩ። መጀመሪያ አንድ ጥያቄ ልጠይቃችሁ። አዱ ሀቢባ አቧራ በወረሰው ልብሳቸው መደቡ ላይ ተቀምጠው አይን አይኗን እያዩ ከአንደበቷ የሚወጣውን ለመስማት የጓጉትን መምህር አየችና ንግግሯን ቀጠለች። እኔ ለእናንተ ማነኝ? የኢማም አህመድ ልጅ። አዲያ ተሚማ ቀድማ መለሰች። ሌሎቹም አንገታቸውን በአዎንታ በመነቅነቅ መልሷን ደገፉ። መልካም፣ ታዲያ ተዋሻለች ብላችሁ ትጠረጥራላችሁ? ሶስቱም አንገታቸውን ያለማመንታት ባህሉ ታወዘወዙ። ዛሬ የፈለግኳችሁ አብራችሁኝ እንድትሞቱ ልጠይቃችሁ ነው። በግራ መጋባት ስሜት ተያዩ። ይገባኛል፣ የማወራው ነገር ለእናንተ እንግዳ ነው፣ ግን ቀስ በቀስ ሁሉንም አስረዳችኋለሁ። አብረን እንድንሞት ማለቴ ምናልባትም የምትከፍሉት መስዋዕትነት እዚያ ድረስ ሊጓዝ ስለሚችል ነው። አዲያ ተሚማ አቋረጠቻት። አዶ ሀቢባ፣ ለምንድን ነው የምንሞተው? ማለቴ ማን የሚገለን? አዶ ሀቢባ ኢማም አህመድ የጻፉላትን በሙሉ የቀራቂሩን ዋሻ ካርታ ብቻ ዘላ የቀሩትን ነገረቻቸው። እና ኢፋዳ ችግር ውስጥ ትገባለች እያልሽን ነው? አዲያ ያስሚን ነገሩ ግራ ሆኖባታል። አዎን፣ ያላችሁ አማራጭ እኔን ማመን ብቻ ነው። የምጠይቃችሁ ለትውልዱ አደራውን እስካስረክብ ድረስ እንድትጠብቁኝ ነው። እንዳልሽው ወደ ሩቅ ዘመን መሄድ ከቻልሽ ለምን አሁን አታደርሽም አደራው? ምን መሰለሽ አዲያ ሰዓዳ፣ ኢፋዳ ሙሉ ለሙሉ አደጋ ውስጥ ስትገባ ነው ይህንን ማድረግ የምችለው። በፈቃድ የማደርገው ነገር አይደለም። ሁሉም ጊዜውን ጠብቆ የሚሆን ነው። መደበቂያ ቦታ ተዘጋጅቷል ያልሽው ሴት ጋ ነው ተዘጋጅቷል። ይህንን የምነግራችሁ ግን ወደዛ የምንሄድበት ቀን ሲደርስ ነው። እና የኢማም አህመድ እቅድ ከዚህ በኋላ አይተገበርም? አዶ ሀቢባ ጥያቄዎቻቸውን መመለስ ሰልችቷታል። ካላሳመናችሁ ደግሞ ያልኳችሁ ችግር ኢፋዳ ላይ ሲፈጠር ታምኑኛላችሁ። ይሄ ያስማማናል። አዲያ ተሚማ ቀደም ብላ ያስማማናል፣ እርግጠኛ ለሆንበት ነገር አንገታችንን ብንሰጥ ይሻላል አለች። በጣም ጥሩ። ስለዚህ ጊዜው እስኪደርስ ከተማሪዎቻችሁ መካከል 50 ጎበዝ ቀስተኞችን አዘጋጅታችሁ ቆዩ። ይህንን ለማድረግ ችግሩ ሲፈጠር ማየት የምትፈልጉ አይመስለኝም። ተስማማ? ሶስቱን በብዥታ ውስጥ እንደወደቁ አንገታቸውን በተስማሙት አንቀሳቀሱ። አደራ ይህንን ምስጢር ለማንም እንዳትናገሩ፣ ለባሎቻችሁም ቢሆን አስጠነቀቀቻቸው። ሶስቱንም በአላህ ስም አስምላቸው ክፍሉን ለቃ ወጣች። እነሱ ግን ነገሩ የእውነት የሚፈጠር ነው ብለው ለማመን ከብዷቸዋል። አዶ ሀቢባ ተመልሳ ወደ ክፍሉ ስትገባ ምን ልትለን ነው በሚል ትኩረታቸውን እሷ ላይ አደረጉ። ሳልነግራችሁ ነገ ሙሽራ ነኝ። ከማን ጋር? ከአሁ ኢስማኤል። ቀስተኛው? አዎ። ከተቀመጡበት ተነስተው እያቀፉ ደስታቸውን ገለጹላት። በቃ ነገ ኢማም አህመድ መስጂድ እንመጣለና አንቀርም። አዶ ሀቢባ ተሰናብታቸው አህማ ሐሰን ቤት ወደሚጠብቋት እናቷ ተመለሰች። ከእናቷ ጋር ወደ ቤታቸው ሲያቀኑ ከቅርብ ርቀት ሲከተሏቸው ከነበሩት ሁለት ወታደሮች መካከል አንዱ ቀድሟቸው ሲሮጥ ተመለከቱ። ተከትለሻቸው ነበር እንዴ? አዲ አመተላ ከፊታቸው የሚሮጠውን ወታደር እያሳዩ ጠየቋት። አዎ፣ አንዱ ትንሽ ተከተለኝና ወደ ትምህርት ማዕከል ሲደርስ ትቶኝ ተመለሰ። በር ላይ አንዱ ብቻ ነበር የቆመው። ለዛ ነው የጠየቅኩሽ። ደግሞ እኔም መከታተል ለምን አስፈለጋቸው? ለምን ይመስልሻል ቤታችን ላይ ወታደር የመደቡት? ሊጠብቁን ብቻ? እኔ እንጃ እሚ፣ ለምንድን ነው? ቤታችንን መፈተሽ ፈልገዋል። ኢፋዳን የሚታደጉበት ሚስጥር ማግኘት ይፈልጋሉ። እንዴት አወቅሽ?
ደግሞ እኮ ወረቀቶቹ ቤት ናቸው። አሚር ኢብራሂምን አውቀዋለሁ። ለኢፋዳ ከሆነ የትኛውንም ሕግ ይጥሳል። ኢማም ፈቱላህን እንደሚጫነው ገምቼ ነበር። ባለፈው አብረን መጅልስ አልኢማም የገባን ቀን ሁኔታውን ሳጤነው ነበር። እንዴ እና ወረቀቱን ሌላ ቦታ ደብቂው አትይኝም ነበር ኡሚ? መቃብር ቤት እኮ ነው ያስቀመጥኩት። የአሁኑ ወታደር ለምን ቀድሞን የሮጠ ይመስልሻል? አላውቅም። ሚስጥሩ እኮ ያገኙታል ከገቡ። እየተመለስን መሆኑን ሊነግራቸው ነው። ቤታችን ውስጥ ናቸው ማለት ነው። አዶ ሀቢባ ከእርምጃ ታገተች። ኡሚ፣ የኢማም ደብዳቤዎች እኮ ቤት ናቸው። ካገኙት እኮ ሁሉም ተበላሸ ማለት ነው። ካወቅሽ ለምን ቀድመሽ አልነገርሽኝም ኡሚ? አዲ አመተላ ፈገግ አሉና ሂጃባቸውን ጠቆሟት። እንድትጨነቂ ስላልፈለግኩ ነው። እዚህ ውስጥ ይዤዋለሁ፣ አያገኙትም። አዶ ሀቢባ በረጅሙ ተንፍሳ እናቷን አቀፈቻቸው። ወደ ቤታቸው ሲደርሱ አሚር ኢብራሂም ከጥቂት ወታደሮች ጋር በሰረገላ ሲያልፍ ተገጣጠሙ። አሚር ኢብራሂም ሲመለከቷቸው ሰረገላውን አስቆመ። አሰላሙ አለይኩም የኢማም ልጆች። ወአለይኩም ሰላም በአንድነት መለሱ። የምትነግሩን አዲስ ነገር አለ? የለም። አዲ አመተላህ ባጭሩ መለሱለት። መልካም ፊ አማኒላህ። የወታደሩን ትከሻ ቸብ ሲያደርገው ሰረገላው ተፈተለከ። በቀጣዩ ቀን ጠዋት የአህማ ሐሰን ልጅ አዲያ ዘይነብና የአሲያ ሀድራ አባሎች ተሰብስበው አዲያ ሀቢባን ሲያስውቡና ሲያጫውቱ አረፈዱ። የዙሁር ሶላት እንደተሰገደ የኢስማኤል ቤተሰቦች በወጉ መሰረት ልጃቸውን ሊድሩ ከአመተላህ ጎጆ ተገኙ። ሃይማኖታዊ ሕግጋቱ ጠብቆ ምስክሮች ተቆጥረው ጋብቻው ተፈጸመ። የዐሱር ስግደት እንደተከናወነ የኢማም አሕመድ መስጂድ ሰረገላ መጥቶ ሙሽሮቹን ወደ ኢማም አሕመድ መስጂድ ወሰዳቸው። ግቢ ውስጥ በርካታ ታዳሚ በጉጉት ሲጠብቃቸው ነበር። በመስጂዱ ግቢ ውስጥ ለወንዶችና ለሴቶች የተዘጋጀው ቦታ በቀጭን ግንብ የተለያየ ነው። ሙሽራው በወንዶች በኩል፣ ሙሽሪቷ ደግሞ በሴቶች በኩል በተዘጋጀላቸው መደብ ላይ ተቀመጡ። የመስጂዱ ኢማም ጠዋቱን በቤታቸው ተገኝተው ያሰሩለት ኒካህ ለህዝቡ ይፋ አደረጉ። ከዛሬዋ ቀን ጀምሮ አዶ ሀቢባ የሸሂድ ኢክሪማ ልጅና አሁ እስማኤል የአህማ አብዱልከሪም ልጅ ባልና ሚስት ናቸው። ግቢው አላሁ አክበር በሚል የወንዶች ጩኸትና የሴቶች እልልታ ደመቀ። የግምጃ ቤቱ አስተናጋጆች ወተትና ተምሩን ለታዳሚው አቅርበው ሁሉም ከግብዣው ተቋደሰ። ሴቶቹ ወደ ሙሽሪቷ፣ ወንዶቹ ደግሞ ወደ ሙሽራው እየቀረቡ መልካም ምኞታቸውን ገልጸው የሰርጉ ስነ ስርዓት ተጠናቀቀ። አሁ እስማኤልና አዶ ሀቢባ ጎጇቸውን የመሰረቱት በአዶ ሀቢባ እናት ቤት ውስጥ ነው። አዶ ሀቢባ እናቷን ለብቻዋ ትታ ሌላ ቤት መኖር አላስቻላትም። ጀግናን ማን እንደሚያሸንፈው ታውቃለህ? ሽማግሌው ሰው ፈረሳቸው ላይ እንደተቀመጡ ፈረሱ ላይ የሚወጣውን ወጣት እየተመለከቱ ጠየቁ። ሌላ ጀግና ፈረሱ ላይ እንደተደላደለ መለሰ። አትሳሳት። ጀግናን የሚያሸንፈው ፈሪ ብቻ ነው። ፈሪ የሚያሸንፈው ሰው እንዴት ጀግና ይባላል? ጀግና ማለት በየትኛውም መልኩ ተጋፍጦ የሚያሸንፍ ሰው ነው። ፈሪ ደግሞ ጀግናን የሚያሸንፈው በአንድ መንገድ ብቻ ነው። በአንድ መንገድ። ከጀግና ጋር ፊት ለፊት እገጥማለሁ ካልክ ትሸነፋለህ። ማሸነፍ የምትችለው ፍርሃትህን በመጠቀም ነው። ጀግንነቱን የሚያሳይበት እድል በመንሳት ማለት ነው። የፈሪው ዱላ ደግሞ በጣም ያሳምማል ይመስላል። መምሰል ሳይሆን እውነት ነው። ከጀግና ጋር ስትፋለም ከፊት ለፊት አትጋፈጠው። ከጀርባ ሳያይህ እየተደበቅክ አጥቃው። ስታጠቃው ደግሞ ተነስቶ ለመጋፈጥ ሁለተኛ እድል በማይሰጥ መልኩ አሳምመው። የፈሪ ዱላ ያልኩህ ይህችኑ ነው። ግን እኮ ተደብቄ ሳጠቃው ማየቱ መች ይቀራል? ያኔ ዞሮ ይጋፈጠኛል። ድሉ የእሱ ሆነ ማለት አይደል? የመጋፈጥ እድል ከሰጠሁማ ሁሌም ቢሆን ድሉ የእርሱ ነው። ልጋፈጥ ከመጣ ትሸሻለህ፣ ታመልጣለህ። ከዛ ድጋሚ ተደብቀህ ታጠቀዋለህ። እንዲህ ነው ጥበቡ። ድብብቆሽ ማለት ነው። አዎ ድብብቆሽ። ዋናው መንገዱ ሳይሆን ውጤቱ ነው። ጀብደኝነትህን ማሳየት ከፈለክ ግን በአጭሩ ትቀጫለህ። ይህንን ሁሌም በጭንቅላት ውስጥ አስቀምጠው።
ሽማግሌው ሽምጥ እየጋለቡ ከልጃቸው ጋር ወደ ቤተ መንግስት አቀኑ። ወደ ቤተ መንግስቱ ሲቃረቡ በርካታ የንጉሥ ወታደሮች አካባቢው ላይ መሰብሰባቸውን ልብ አሉ። በቤተ መንግስቱ ግቢ ውስጥ ጋልበው ወታደሩ ሁሉ እጅ የነሷቸው የቤተ መንግስቱ ዋናው በር ጋር ደረሱ። በሩ ላይ የንጉሱ ልዩ ጠባቂዎች ማንንም አናስገባም ብለው ሹማምንቶች ሁሉ በር ላይ መኮልኮላቸውን አስተዋሉ። የእርሳቸውን መምጣት ሲጠባበቁ የነበሩት የንጉሱ ጠባቂዎች ሽማግሌውና ልጃቸውን እጅ ነስተው አሳለፏቸው። የጠባቂዎቹ ኃላፊ ከሽማግሌው ጎን እየተከተለ ንጉሱ አርፈዋል፣ ሌሎች ሹማምንቶችን ለመግባት እያስፈቀዱ ነው፣ ምን ላድርግ ሲል በተሽቆጠቆጠ አንደበት ጠየቀ። ቆይ መጀመሪያ እኔ ልመልከተውና ወሰናለሁ። ሽማግሌውና ልጁ ከንጉሱ መኝታ ክፍል ሲገቡ የንጉሱ ሚስት በበርካታ አገልጋዮች እንደተከበበች የንጉሱን በድን አካል አቅፋ እየጮኸችና ፊቷን እየቧጠጠች ለያዥ ለገናዝ አስቸግራ ነበር። ሽማግሌው ሰው አይናቸው በእንባ ረጠበ፣ መንሰቅሰቅ ጀመሩ። ወጣቱ የአጎቱን መሞት ሲመለከት ከአባቱ ጋር ተቃቅፎ እየየውን አቀለጠው። ሽማግሌው እያለቀሱ መኝታ ክፍል ውስጥ ጥቂት ከተንጎራደዱ በኋላ እስኪ አንድ ጊዜ ሁላችሁም ውጡልን ሲሉ የሚስትየው አገልጋዮችና የንጉሱ ጠባቂዎች እንዲወጡ አዘዙ። ሁሉም ወጥተው የመኝታ ክፍሉ በር ተዘጋ። ሽማግሌው ሰው እንባቸውን እየጠረጉ ልጅሽስ የት ሄደ? አሉ። አስቀድሜ ወደ ላቤላ እህቴን ጎብኝቶ እንዲመጣ ልኬዋለሁ። ከሰሙ ይዘውት መምጣታቸው አይቀርም። ነይ ወደዚህ እስኪ ጀግናዬ። ሽማግሌው ሰው ለወጣቲቱ እንስት እቅፋቸውን ከፈቱላት። እየተፈለቀለቀች ከእቅፋቸው ገባች። ወጣቱ ልጅ እያለቀሰ በግርምት ይመለከታቸዋል። አየሽ ይህንን ፈዛዛ፣ ምን አለ እርሱ እንዳንቺ ፈጣን በሆነልኝ አሉና መሳቅ ጀመሩ። ምንድን ነው ነገሩ? ወጣቱ ግራ በመጋባት ውስጥ እየዋለለ ነው። ምን ይመስልሃል? እናንተ ናችሁ የገደላችሁት? የገደላችሁት ብለህ ኃጢአት አታስመስለው። ወንድም ያርጅቶ ነበር፣ ግን በሰላም መኖር አልፈለገም። እኔ በህይወት እያለሁ ከገላግላ ሴት ጋር ማግጦ የወለደውን ልጁን አልጋ ወራሽ ለማድረግ ወሰነ። መከር ነው ለመን ነው፣ እምቢ ሲል ዘራችንን ሳያዋርድ ቀድመን በሚጣፍጥ መርዝ እርሱን ሸኘ ነው። ወንድምህን? ባልሽን? ወጣቱ የሰማውን ማመን ከብዶታል። ወጣቷ እንስት ከሽማግሌው እቅፍ ወጣ ወደ ወጣቱ ቀረብ አለችና ይህ ልጅ በአባቱ አልወጣም ልበል? ምን ነው ወንድ ወንድ አይሸትም አለች። ወንድነት ወንድምን በመርዝ መግደል ነው? ተቆጣ። ነግሬህ ነበረ እኮ ቅድም፣ ዋናው መንገዱ ሳይሆን ውጤቱ ነው ብዬህ ነበር። አሁን ቀጣዩ ንጉስ ማን ነው? እስከምሞትልህ እኔ፣ ከዛ አንተ ነህ። ሁሉንም ያደረግኩት ለአንተ ስል ነው። ለአንተ የሚገባው ንግስና ለማንም ርካሽ እንዳይሰጥ መከላከሌ ነው። ሽማግሌው ወደ ልጃቸው ተጠግተው ትከሻውን ተማቱ። ያኔ ደግሞ ብቻውን አይደለም፣ የኔ ልጅም ከጎኑ ሆኖ ያግዝሃል። ወጣቷ እየተፍለቀለቀች በሁለት እጆቿ ጉንጩን መታ መታ አደረገችው። ሁሌም ሳስተምረህ የነበረውን አትርሳ። ትልቅ ተስፋ የምጥልብህ ልጄ ነህ። ህልሜንም እንደምታሳካው አልጠራጠርም። አቀፉት። ወጣቱም ጠበቅ አድርጎ አቀፋቸው። አሁን ጠባቂዎቹ ሌሎቹ ሽማምንቶች እንዲያስገቡ ስለሚነግራቸው ወደ ሀዘናችሁ ተመለሱ። ሽማግሌው አይናቸውን አሸት አሸት አድርገው በሩን ከፍተው ወጡ። አሚር ኢብራሂም በሰርጉክ ድንበር አካባቢ ስለተፈጠረው ነገር ከሰርጉክ አሚር የተጻፈለት ደብዳቤ ከባድ ድንጋጤ ውስጥ ከቶታል። ከሶስት ባልደረባዎቹ ጋር ወደ ኢማም አሕመድ መስጂድ በሚወስደው መንገድ ፈረሳቸውን ሽምጥ ጋለቡ። ፈረሳቸውን ከአሚሩ መጅልስ በር ላይ አስረው ወደ መጅልስ አልኢማም ገቡ። አሰላሙ አለይኩም፣ እንዴት ናችሁ? ወአለይኩም ሰላም በአንድነት ምላሽ ሰጡ። አሚር ኢብራሂም ገና መደቡ ላይ እንደተቀመጠ ንግግሩን ጀመረ። ከሰርጉክ መልእክተኛ መጥቶ ነበር። ወደ ሰርጉክ የላክነው ጦር ከባድ አጣብቂኝ ውስጥ ነው። የእኛ ጦር ከመድረሱ በፊት ጦርነቱ ስለተጀመረ ሰርጉጎች በርካታ ወታደሮቻቸውን አጥተዋል።
አሁን ላይ የእኛ ጦር እየተዋጋ ያለው ብቻውን ነው ማለት ይቻላል። የጠላት ጦር ቁጥር ከላክነው ሰራዊት በ10 እጥፍ ስለሚልቅ ተጨማሪ ጦር እንድንልክ ጠይቀዋል። ኢማም ፈትሁላህ በአሚር ኢብራሂም ንግግር ውስጥ የአዲ አመተላህና የአዱ ሀቢባ ጦርህን አዘጋጅ ምክር ታወሰውና ፈገግ አለ። ወዲያው ፈገግታውን አክስሞ አይኖቹን አሚር ኢብራሂምና ሶስቱ የጦር መሪዎች ላይ ጣለ። እና ምን ትላላችሁ? የጦር መሪዎቹን ፍላጎት መረዳት ለውሳኔ እንደሚረዳው አስበዋል። አሚር ኢብራሂም ከጎኑ ያሉትን ሶስት አማካሪዎቹን ተመልክቶ እንዲናገሩ ጋበዛቸው። በቀኝ በኩል ከተቀመጠውና በዕድሜ ከሁሉም ገፋ ያለው የጦር መሪ መናገር ጀመረ። እንግዲህ ጦር በመላኩ ላይ ተስማምተን ወታደሮችን ሰርጉክ ልከናል። በአሁኑ ወቅት ደግሞ በጣም ከባድ ጊዜ እያሳለፍን መሆኑ ግልጽ ነው። ከተውናቸው ምናልባትም ሁሉም ሊሰዋና ሰርጉክን በጠላት እጅ ልትገባ ትችላለች። ያለን አማራጭ ተጨማሪ የተደራጀ ጦር መላክ ነው። ኢፋዳ ላይ ያለብን ስጋትስ? ኢማም ፈትሁላህ የነገሮች አካሄድ አልጥም ብሎታል። ኢፋዳ ስጋት ውስጥ ናት ለማለት ከረፈድን እንኳ ስጋቷ የሚመስለኝ የሰርጉክ ችግር ነው። ከተማችን ሰላም ናት። በግራ በኩል የተቀመጠው አህማ ሳዲቅ ምላሽ ሰጠ። አንተስ ምን ትላለህ አሚር ኢብራሂም? ትንሽ ነገሮች እየተወሳሰቡ ይመስላል። ወደ ሰርጉክ ጦር መላክ ካለበት ቢያንስ 100,000 ጦር መላክ ሊጠበቅብን ነው። ይህንን ካደረግን ደግሞ በኢፋዳ ሌሎች ግዛቶችና በከተማችን ላይ ችግር ከተፈጠረ ህዝቡን ለመጠቀም መገደዳችን ነው። ግን ደግሞ አማራጭ ያለን አይመስለኝም። ገና ለገና ለሚፈጠር ችግር እየተጠነቀቅን የተፈጠረን ችግር መፍታት ሊያቅተን አይገባ። የከራኪር ግዛት ወታደሮች እንዲልክልን ብናደርግስ? ከራኪሮች ወታደር እስኪልኩልን ሰርጉክ በጠላት እጅ ትወድቃለች። ኢማም ፈትሁላ ህዝቡን ለጦርነት የማዘጋጀቱ ጉዳይ በፍጹም የማይቀየር መሆኑን ግልጽ እየሆነለት ነው። እሺ መልካም፣ በአቅራቢያ ያለው ጦር ወደ ሰርጉክ እንዲገባ እናደርጋለን። ከዚህ ደግሞ ቢያንስ 50,000 ጦር እንልካለን። ከተማችንን ለመጠበቅ የቀራቂር ፈረሰኞችና የከተማው አሳሽ ወታደሮችን እንጠቀማለን። ኢማም ፈትሁላህ ለጸሐፊው በእጁ ምልክት ሰጠው። በሰርጎክ አቅራቢያ የሰፈረውን ጦር ለሚመራው አሚር ጦሩን ወደ ሰርጎክ አንቀሳቅሶ ጦርነቱን እንዲቀላቀል የሚገልጽ ደብዳቤ እንዲጽፍ አዘዘው። ኢማም ፈትሁላህ የጦር መሪዎቹ ከመጅልሱ ሲወጡ አሚር ኢብራሂምን ለብቻው ጠራው። የአዲያ አመተላህን ቤት ፈተሻችሁት? ምን አገኛችሁ? ቤት ውስጥ ምንም ነገር አላገኘንም። ሱረቱ ኑር 28ኛው አንቀጽ ተጽፎ ጠበቀን። ቀድመን እንደምንፈትሻቸው አውቀው ነበር። እንዴት እንደሆነ ሊገባኝ አልቻለም። ምን ማለት ነው? በውስጧም አንድንም ሰው ባታገኙ ለእናንተ እስከሚፈቀድላችሁ ድረስ አትግቧት። ለእናንተ ተመለሱ ብትባሉም ተመለሱ፣ እርሱ ለእናንተ የተሻለ ነው። አላህም የምትሰሩትን ሁሉ አዋቂ ነው። ይሄ ነው በትልቁ ቃል ተጽፎ መደባቸው ላይ ተቀምጦ የነበረው። ገምተዋል ይመስለኛል። ወታደር ስንመድብ ከጅምሩ ለዚህ ዓላማ ሳይመስላቸው አይቀርም። ነግሬህ ነበር እኮ የእነሱ ቤተሰብ ውስብስብ ነው። ከዚህ በኋላ እንዳትከታተሏቸው፣ ወታደሮችንም ከቤቱ አንሳ። ግልጽ ስጋት ካላያችሁ በስተቀር አታጅቧቸው። አሚር ኢብራሂም ትዕዛዙን ተቀብሎ ወደ ጄሹላህ ተንቀሳቀሱ። የመኝታ ክፍሉ መስታወት በቀይ መጋረጃ ተጋርዶ ትንሿን መኝታ ክፍል ጭጋግ አልብሷታል። ክፍሏ ከመጥበቡ የተነሳ ከመኝታ ክፍሉ በአልጋው ያልተሸፈነው ቀጭን ማስተላለፊያ ብቻ ነው። እድሜው በ20ዎች ውስጥ የሚገኝ ጠይም ወጣት አልጋው ላይ ተቀምጦ በሀሳብ ተውጧል። ስልኩ ተንጫረረ። አቤት። አክረም ነህ አይደል? አዎ፣ ማን ልበል? እንዴ በቴሌግራም ስለ ህይወት ያወርቼህ ነበር፣ አስታወስከኝ? ጆሃራ ነኝ። አካውንት ኤጄክስ ነበር የሚለው። በእጆቹ ጸጉሩን መፍተል ጀመረ። ልትታወሰው አልቻለችም። ይቅርታ ረሳሁት መሰለኝ። ስለምን ነበር ያዋይሽኝ? ያፈቀርኩት ልጄ ስንት ነገሬን አሳልፌ ከሰጠሁት በኋላ ከሌላ ሴት ጋር ሆነ ብዬ ምናምን። የምትናገረው ምልክት ሁሉ በርካታ ሴቶች የሚናገሩ ስለሆነ ሊለያት አልቻለም። ልቡ እንዳያሳዝናት ፈርቷል። ብዙ ተመሳሳይ ጉዳዮች የሚያማክሩኝ እህቶች ስላሉ መለየት ከብዶኝ እኮ ነው። ይገባኛል። እሺ እንዳውም 4 ጊዜ ራሴን ለማጥፋት ሙከራ አድርጌያለሁ ያልኩ፣ ከዛ እንደውም ብዙ መክረኛል ነበር ስለ ማንነት ምናምን ትዝ አለኝ መሰለኝ። አርግዘሽ አስወርደሽ ነበር አይደል? እኔ አላረገዝኩም ነበር። ማስረዳት እንደታከታት ድምጿ ያስታውቃል። እሺ ትምህርትሽን አቋረጥሽ የነበርሽ ነሽ? አዎ። ውይ በስንት መከራ አስታወስከኝ። በጣም ትረሳለህ ማለት ነው። ያው በጣም ብዙ ተመሳሳይ ታሪክ ስለምሰማ የቱ የማን እንደሆነ ለማስታወስ እቸገራለሁ። እና ዛሬ እንዴት ደወልሽ? እንዲያውም ልብሽ ውስጥ የፍጡር ፍቅር ከመጠኑ አልፎ ጌታሽን እንድታመጪ ያደረገሽ በአላህ ፍቅር የተያዘ ቦታ ስለሌለው ነው። ወደ ጌታሽ ተመለሺ ምናምን ብለኸኛል ነበር። ከዛ በኋላ ሁሌ ዱዓ እያደረግኩ ጌታዬን እንዲምረኝ ለመንኩት። ኢስላማዊ ትምህርቶችንም መድረሳ ላይ በደንብ መማር ጀመርኩ። አሁን ልጁን ረስቼዋለሁ። ቀጣዩ እሁድ ደግሞ ሰርጌ ነው እና ያው ለምክርህ ላመሰግንህ ነው የደወልኩት። ኦ ማሻአላህ በጣም ደስ ይላል። بارك الله لكما وبارك عليكما وجمع بينكما في الخير ብያለሁ ከወዲሁ። ተሰነባብቶ ስልኩ ተዘጋ። ስልኩ ሲዘጋ ፊቱ ላይ የነበረው ፈገግታም ከመቅጽበት አብሮ ከሰመ። ብዙ ባለትዳሮች ህመማቸውን ያማክሩታል። ካገባች በኋላም እያለቀሰች ደግማ ስላለመደወሏ እርግጠኛ አይደለም። የቱ ጋር እንደቆምን እንኳ በቅጡ አልተረዳንም። ሳያስበው ድምፅን ከፍ አድርጎ ተናገረ። ሁሌም የሚኖርበት ማህበረሰብ ለዓለማዊ ጉዳዮች ያለው አመለካከት ያበግነዋል። ማህበረሰቡ ላይ የደረሰ ነው ብሎ የሚያስበው ማንነት መረዳት ያለመቻል ደዌ ፈገግታውን ይቀመዋል። ስልኩ በድጋሚ ተንጫረረ። አቤት፣ አክረም ነህ አይደል? አዎ፣ ማን ልበል? አታውቀኝም። ስልክህን ከጓደኛዬ ነው ያገኘሁት። ኡስማን እባላለሁ እና አንዲት ልጅ በጣም አፍቅሬ ከሁሉ ነገሬ እየተዛነፍኩ ነው እና ጓደኛዬ አንተን አማክረው ብሎኝ ነው። እሺ ኡስማኔ፣ ወደ ኋላ ልደውልልህ? ይቻላል። ስልኩን ዘግቶ ወደ ተመሰጠበት የትዝታ ባህር ተመለሰ። ሰው የመሆን ሚስጥር፣ በምድር ላይ የመኖር ምክንያት፣ ራስን የማክበር ሀያልነት፣ ይህንን ሁሉ ባልተረዳ ማህበረሰብ ውስጥ የመኖር ክፋት ብዙ ብዙ ያስባል። ውድና የተከበራችሁ የሚስኪ ቲዩብ ቻናል ተከታታዮቼ ክፍል 9 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣዩ ክፍል እስከምንገናኝ ድረስ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።